ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ ማለት ነው። ወይኔ ሙቀቱ ግን በስላሴ ስም። እና like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። ዛሬ የመጣሁት በአዲስ ቪዲዮ በአዲስ መረጃ ነው። ይህም ቪዲዮ ምንድን ነው? ዛሬ ስለ አብዮትና ስለ ንግስት እንዲሁም ደግሞ ስለ ቶፊክና ስለ ሶፊያ ነው ማወራችሁ ማለት ነው። ይህም ደግሞ ምንድን ነው እንግዲህ ሶፊና ቶፊክም ታርቀዋል። ለዚህም ደግሞ እግዚአብሔር ይመስገን። እንዲሁም ደግሞ አብዮትና ንግስቴ ደግሞ እንዴት እንደተገናኙ ትልቅ ትምህርት አስተላልፈውልናል ማለት ነው በኢቢኤስ። እነዚህን የምናወጋ ይሆናል። እንደገና ደግሞ ምን አይነት ትምህርት እንደወሰድን፣ ምን አይነት ስነ ምግባር፣ ምን አይነት እንትን እንደተማርን በዚሁም አጋጣሚ ተንተን አድርጌ የማቀርብላችሁ ይሆናል። ለዛም ደግሞ ይህን የ YouTube channel like፣ share፣ subscribe እያደረጋችሁ አበረታቱኝ፣ please አበረታቱኝ። ትንሽ ዩቱብ መቀዝቀዝ ነገር ብሏል እና please እያበረታታችሁኝ፣ ያው አንዳንድ ጊዜ ከሙቀቱ እንኳን ምንም እየመጣው ስለሆነ የምሰራላችሁ ማለት ነው ቤተሰቦችዬ። ዛሬ መጀመሪያ ስለ ቶፊክ እና ስለ ሶፊ ያወራላችኋለሁ ማለት ነው። ቶፊክ እና ሶፊ እንግዲህ ከአመት አመት እየሆናቸው ነው ከተለያዩ፣ በስደት አብረው ነበሩ ምናምን ነገር። እና አንዳንድ ጊዜ ትዳር እግዜር በፈቀደው ወይም ደግሞ እግዜር በወሰነው ሲሆን ነው መልካም። እና አንዱ የዋህ፣ አንዱ ብልጥ፣ አንዱ ተወዳጅ፣ አንዱ ተጠማጅ ሲሆን ደግሞ more በጣም ያስጠላል። ማለት አሁን ከቶፊክ ላይ ያየሁት ወይም ደግሞ ከሶፊ ላይ ያየሁት፣ ሶፊ በነገራችን ላይ በጣም ጠንካራ ሴት፣ ለስደተኞች ተምሳሌት የሆነች ሴት፣ በጣም ኮስታራ ሴት ናት። የውስጧን ባናቅም ማለት ነው። ሶፊ በጣም ጎበዝ ናት፣ በጣም ጀግና ናት፣ ልትበረታታ የምትገባ ሴት ናት ማለት ነው። ምክንያቱም ያለችበት ሁኔታ፣ ያሳለፈችው ነገር፣ እሱም ብላ ነው ከስደት የገባችው ምናምን everything ብቻ ከባድ ነገሮችን አሳልፋለች፣ ከባድ ውሳኔዎችን አሳልፋለች። ይህም ደግሞ የሆነው እንግዲህ በእነሱ እምነት ትክክለኛ ነገር አላደረጉም ይመስለኛል። እንደዛ ነው የተረዳሁት፣ አላቅም። ብቻ ግን እነሱ የሚሉት ሕግና ደንብ አለ። ያንን ሕግና ደንብ አሟልተው አብረው ስላልቀጠሉ ይመስለኛል። ያንም ደግሞ እንግዲህ አሁን በኋላ ያስተካክሉታል ብዬ አስባለሁ። ቶፊክም እንግዲህ ብዙ ነገር አሳልፈዋል፣ ብዙ ነገሮች አልፎበታል። ከመኪና መገልበጥ everything ብቻ ለእናንተ አልነግራችሁም። ብዙ ነገር አሳልፏል ቶፊክም ማለት ነው። እንግዲህ ቶፊክም ያን ሁሉ ነገር አሳለፈ፣ ያን ሁሉ ነገር ውጣ ውረድ አይተሃል እና አሁን እንደገና እንደ አዲስ ትዳርህን ሀብለህ የምትገነባበት፣ እንደ አዲስ ቤትህን የምታቋቁምበት፣ እንደ አዲስ ቤትህ አስፈላጊ እንደሆነ፣ ትዳርህ አስፈላጊ እንደሆነ የምትገነዘብበት ወቅት ይሆናል ብዬ ተስፋ አደርጋለሁ። አንዳንድ ጊዜ ሰዎች ላይ አይተን የምናደርጋቸው ነገሮች ራሳችን ሊያስተምሩን ይገባል ብዬ አስባለሁ። ምክንያቱም አንዳንድ ጊዜ እኛ ከሰዎች ከራሳችን ላይ ካልደረሰ ወይም ደግሞ ከራሳችን ላይ ካልሆነ ብለን የምናስብ ሰዎች አለን ማለት ነው። እና ያሳለፍከው ውጣ ውረዶች፣ ያሳለፍካቸው እንግልቶች፣ ያሳለፍካቸው everything፣ ያሳለፍካቸው ነገሮች ትምህርት ይሆኑሃል ብዬ ተስፋ አደርጋለሁ። በነገራችን ላይ ሲቀጥል አንድ ሰው ህይወቱን ሊመራ የሚችለው ወይም በጓደኛ ወይም በቤተሰብ ምናምን ሊሆን አይገባም። ትዳሩን ሊመራ የሚችለው ራሱና ራሱ ብቻ ነው። ማንም የሱን ትዳር ሊያስተካክልለት አይችልም። ማንም የሱን ትዳር ሀይል ሊልለት አይችልም። በዚህ ስለማምን ማለት ነው። Everything በቃ በዚህ እርግጠኛም ስለሆንኩኝ ማለት ነው። እና ትዳርህ ላይ ትኩረት ልታደርግ ይገባል። እምነትህ የሚፈቅደውን ነገር ልታደርግ ይገባል ብዬ ስለማስብ በትዳርህ ላይ ወይም በህይወትህ ላይ ጥሞና እንድትይዝ መልእክቴን አስተላልፍላለሁ ማለት ነው። ቶፊክ፣ ድጋሚ ያ ነገር እንዳይፈጠርብህ፣ ድጋሚ ያሳለፍከው ነገር እንዳይፈጠርብህ በትዳርህ ላይ በቃ strong የሆነ ውሳኔ እንድትወስን፣ የራስህ የሆነ private እንዲኖርህ፣ የራስህ የሆነ confidence እንዲኖርህ፣ ትዳርህ እንድትመራ ይሄ መልእክት ይደርሳል ብዬ ተስፋ አደርጋለሁ። ቶፊክ ማለት ነው። ሶፊም እንደዚሁ ሁልጊዜ ጭቅጭቅ፣ ሁልጊዜ ነገር፣ ሁልጊዜ እንትን ከሚሆን ያለውን ነገር የሚሰማሽን ስሜት፣ ምክንያቱም እንደነ ሳምሪ እንደነ ፋኒ እንዳይሆንብሽ፣ ጥሩ ትዳር ብለን ጥሩ ህይወት እየኖሩ ነው ብለን ያየናቸው እነ ለዱ እና እነ ቅዱስን ማየት ይቻላል። እነ ሳምሪ እነ ፋኔን ማየት ይቻላል። ከነሱ ብዙ ነገር ልንማር ይገባል እና እንደነሱ እንዳይሆን ትዳርሽን የምታስተካክዩ የምታመቻችው ይሄ የመነጋገሩን ጸባይ ምናምን የምታስተካክዩ አንቺ ነሽ ብዬ አስባለሁ። በነገራችን ላይ ሰው ይሄንም አንቺ እንድታስተካክይ ከወዲሁ ጥሪዬን አስተላልፍልሻለሁ። በተረፈ መልካም ትዳር፣ መልካም ህይወት፣ መልካም የፍቅር ጊዜ እንደሚሆንላችሁ፣ እስከ ለተሞታችሁ ወልዳችሁ ከብዳችሁ የልጅ ልጅ የምታዩበት የፍቅር ህይወት እንዲሆንላችሁ ከወዲሁ ምኞቴ ነው። ታርቃችሁን ማየት እንፈልጋለን። ምክንያቱም በስደት ብዙ አሳልፋችኋል። አንቺና ቶፊቅ አዲስ ፍቅረኛ አይደላችሁም፣ አዲስ ተለማማጅ አይደላችሁም። አይ እንዳላዩ እንዳላ በሰላምም አልለውም ምንም ጭራሽ አያስፈልገኝም እንደዚህ አይለኝም። ይሄ አስፈላጊ ነው ብዬ አላስብም። ምክንያቱም የሚያደርስ እዛ ውስጥ የሚያደርስ ነገር አልተፈጠረም በሁለታችሁ ላይ። ምክንያቱም ወይ ወልደሽ ጥሎሽ አልሄደም፣ ወይ ልጅ ይዘሽ አልተወሽም ምናምን ነገር እና ከስደትም ካሳለፋችሁት አንጻር ልብ እንዲያ ይመስለኛል። በየዋህነት ነው እሱ ይሄ ሁሉ ነገር የተፈጠረው እና የተንቢም እንዳወራችሁ በየዋህነት ነው ይሄ ነገር የተፈጠረው። Because ግን አሁን ላይ ላለሽ ነገር risk ወስደሽ እሱም risk ወስዶ ማንም ይሁን ማንም ከሁለታችሁ የሚበልጥ ነገር ስለሌለ በትዳራችሁ strong የሆነ ህይወት እንድትኖሩ ምኞቴ ነው። ደግሞም እንደምታደርጉትም አልጠራጠርም። በዚህ አጋጣሚ እንኳን ደስ አላችሁ። ከዚህ በኋላ ጭቅጭቅ፣ ከዚህ በኋላ ነገር፣ ከዚህ በኋላ prank እያደረጋችሁ የምትመጡት ቪዲዮ እንደሚቀር ተስፋ አደርጋለሁ። በነገራችን ላይ ማለት ነው by the way ወደ ሌላኛው ርዕሴ ደግሞ ስሄድ ስለ ዮና አዮና ነው እና ስለ ንግስቴ እሱ ልጅ በነገራችን ላይ ስሙ በጣም ይጠፋብኛል። በእናቱ ስም ነው የሚጠራው by the way እና ስለተገናኙበት ሲያወራ እጅግ ልቤን ነካው። በጣም ልቤን ነው የነካው። ምክንያቱም በተለይ እኛ ክርስቲያን ወይም ደግሞ እኛ ኦርቶዶክስ የሆንን ሰዎች ከነዚህ ሰዎች ብዙ ትምህርት እንወስዳለን ብዬ አስባለሁ። ምክንያቱም እኔ ያው data ዬ ከመቆራረጡ አንጻር data ዬ እያስቸገረኝ ስለነበር ሙሉ interview ን አላየሁም። ግን አንዳንድ የሚጠቅሙኝን አንዳንድ አስፈላጊ ናቸው ብዬ የሚይዛቸውን ቪዲዮ እንትን ትምህርቶች ይዣለሁ። ምክንያቱም እንዴት እንደተገናኙ፣ እንዴት ትዳራቸውን እንደመሰረቱ ምናምን ሁለቱም የዋህ ናቸው። በእውነት ደስ ይላል። እግዚአብሔር ለሁላችንንም እንደዚህ አይነት ህይወት እንዲሰጠን እኔ ለማንኛችንም ቢሆን ጸሎቴ ነው። ግን ከነሱ የተማርኩት ምንድን ነው? ሁካታን አለመፈለግ፣ ዝባዝንኬን አለመፈለግ፣ ጓደኛን አለመፈለግ ምናምን ወይም ቤተሰብን አለመፈለግ፣ ቤተሰብን አለመጨመር አይደለም፣ አለመጨመር ወይም ደግሞ ጥላቻ አይደለም። ከነሱ ጋር የተማርኩት በቃ ሁለታቸው ናቸው ህይወቱን የሚኖሩት፣ ሁለታቸው ናቸው ኑሯቸውን የሚኖሩት፣ ሁለታቸው ናቸው ያንን ህይወት ሊኖሩት የሚችሉት ሰው። ስለዚህ ቤተሰብ፣ ወገን፣ ጓደኛ ምናምን everything እዚህ ላይ አያስፈልግም። ከእነሱ እንደተረዳሁትም ደግሞም ትክክልም እንደመሆኑ አንጻር ሁለታቸው ናቸው ያንን ህይወት ሊመሩት የሚገባ፣ ሁለታቸው ናቸው ያንን ህይወት ጉዞ ሊወስዱበት የሚገባ። በቃ አንድ የሚያስፈልጉትን አባት የሚሉትን ንስሐ አባት የሚሉትን ያዙ። ጎረቤት አልፈለጉ፣ ጓደኛ አልፈለጉ፣ ምን አላሉ። ቀጥታ የፍቅር ጥያቄ ወይም ደግሞ የጋብቻ ጥያቄ ሲጠይቃት ወዲያው ነው ከአንዳንድ እሻለችውና ቶሎ ብላ እሷ የገባችው የት ነው? ጻድቃኔ ማርያም ነው። አትገረሙ? ትዳር በእግዚአብሔር ፍቃድ ሲሆን ምንኛ ያምራል መሰላችሁ። ትዳር በእግዚአብሔር ፍቃድ ሲሆን እንዴት ደስ ይላል መሰላችሁ። ሳትፈልጉት ለራሱ ደስታው በራሱ ነው የሚመጣ፣ በራሱ ማለት ነው። እና ልጅቷ ወዲያው ሲጠይቃት ቶሎ ብላ ጻድቃን ሄዳ ጥያቄ ነው የጠየቀችው። እኔ እንጃ ምን አይነት አስተዋይ ልጅ ብትሆን ነው? ምን አይነት ከዛ በፊት የነበራት ይሆን ህይወት ምን ያህል ቢያስተምራት ነው? የመጀመሪያውን አይደለም። ከዚህ በፊት interview ላይ ተናግረዋለች። አብዮት የመጀመሪያዋ አይደለም እና ግን ከመጀመሪያዋ ተምራ ሁለተኛውን እንዴት ያስተካከለችበት መንገድ በጣም ነው የገረመኝ። ምን አይነት መታደል ነው ማለት፣ ምን አይነት እርድና ነው? ምን አይነት አስተዋይነት ነው? ምን አይነት ስነ ምግባር ነው? I swear ሁላችንም እንደዛ ብንሆን። ቀጥታ የጋብቻ ጥያቄ ሲጠይቃት ወዲያውኑኑ ከአንዳንድ ሂዳ ነው እመቤቴን የጠየቀቻት። By the way እሱም እመቤቴን ይወዳታል። እሱም ጥሩ ሰው ነው። በእርግጥ ካሳለፈው አንጻር እኔ በጣም ልቤን የነካኝ ንግግር የተናገረው ሰምታችሁት ከሆነ እኛ ቤት ጤፍ ተሸምቶ የተበላው እኔ ስራ ሲይዝ ነው አለ። ከዛ በፊት የግዥ ምግብ፣ የግዥ ህይወት፣ የግዥ ኑሮ፣ አይ ድህነት በስንቱ ቤት ያንኳኳል። በእውነት የስንቱን ልብ ሰበረ፣ ስንቱን ሰው የዋህ አደረገ፣ ስንቱን ሰው የበታች አደረገ። አይ ድህነት! የሰው ቤት እኮ ሲንኳኳ፣ የሰው ቤት ሲጎረጎር፣ የሰው ቤት ሲቦረቦር በጣም ብዙ ህመሞች አሉ። በጣም ብዙ ህመሞች ለሰው የማይነገሩ፣ ለሰው ሊነገሩ የማይችሉ፣ ለሰው details በቃ ሊወሩ የማይችሉ ብዙ ህመሞችን አሳልፏል እና amazing፣ በጣም ነው የገረመኝ። እኔ ስራ ከያዝኩ በኋላ ነው ካሰች ጤፍ የገዛችሁ የተሸመተው ብኮ የተቦካው ምናምን ሲል አመመኝ። እናንተ እምባዬ ነው የመጣው ስለ እውነት ማለት ነው። ማለት በዚህ ደረጃ አስባችሁታል? እሱ አድጎ ተምሮ በቃ ስራ ይዞ ገባችሁ፣ በውዝዋዜ የሚሆን ምንም ይሁን ስራ ይዞ ከእናቱ ቤት ጤፍ ሲገዛና ሲቦካ ሳሉት በቃ ድህነትን ማለት ነው። እና አሜሪካ ወርቅ አገር ናት ይላል። Of course ወርቅ አገር ናት። ምክንያቱም አንድ ሰው ያለበትን ሀገር ሊያመሰግን፣ አወጣጡን ካወቀ ያለበትን ሀገር ሊያመሰግን ይገባል። አወጣጡን ካወቀ፣ አረማመዱን ካወቀ፣ ከሄደ ያ ሰው እርምጃውን ካወቀ፣ አካሄዱን ካወቀ፣ የጓደኛ እንትን ካወቀ፣ የራሱን እርምጃ ካወቀ ያለበትን ሀገር ያመሰግናል። እኔ በራሴ ያለሁበትን ሀገር፣ እዚህ ያለሁበትን ሀገር በጣም ነው የማመሰግነው። ክፉ እንዳይነካት ይችን ሀገር እንዳይነካት በጣም ነው እግዚአብሔርን የምለምነው። ለምን ከብዙ ነገሮች እኩል ሁኛለሁ፣ ከብዙ ነገሮች። እና አሜሪካንም የገለጸበት መንገድ አብዮት ይሄ ነው። በቃ አሜሪካ ወርቅ ሀገር ናት። እውነቱን ነው። ምንም ይሁን ምንም ሰው ጋር እኩል እንዲሆን አድርጎታል። እና አብዮት ያሳለፍከውን ስላካፈልከን በጣም እናመሰግናለን። እግዚአብሔር አምላክ ልጃችሁን ያሳድግላችሁ። እግዚአብሔር አምላክ በሕይወታችሁ ፈጽሞ ፈጽሞ ይግባ። እግዚአብሔር አምላክ ፍቅራችሁን እስከ እርጅና ያድርገው። እኔ እንጃ አላቅም ምን ልልህ እንደምችል እና ካንተ ብዙ ተምሬያለሁ፣ ብዙ ተረድቻለሁ። እኔ በነገራችን ላይ ጓደኛ ነኝ ምንድን ነኝ ብሎ ከሚያስረዳኝ ይልቅ እንዲህ በሚዲያ አንዳንድ ሰዎች መታችሁ ስለ ራሳችሁ ስታወሩ ለእኔ ለራሴ ብርታት ስለሚሆነኝ በጣም ነው የተደመምኩትና አብዮትዬ አንድ ቀንም ተገናኝተን ስለ ራሴም እንደማወራህ አልጠራጠርም። እግዚአብሔር ምን ሊያደርግ እንደሚችል አይታወቅማ። እና ንግስቴ የኔ ቆንጆ እመቤቴ የልብሽን መሻት ስለፈጸመችልሽ ፍጻሜውንም ስለምታሳምርልሽ በጣም ደስ ብሎኛል። ታደርግልሽማለች ደግሞ። እንኳን ላንቺ ለእንደኔ አይነቱ ኃጢአተኛና ለእንደኔ አይነቱ ቆሻሻ፣ ለእንደኔ አይነቱ የሰው መውደድ ለሌለው እንኳን እመቤቴ እየሰማችኝ ነው ማለት ነው። እና ከአንዳንድ ከሆነብን ይልቅ ይሄ ፊተኛውን ብናመሰግን ተመስገን ነውና ንግስትዬ ልጅሽን እግዚአብሔር ያሳድግልሽ፣ እመቤቴ ትጠብቅልሽ፣ እመቤቴ ባለሽበት ሰላምሽን ታብዛልሽ። እንዲሁም አብዮት ትዳራችሁ የሰመረ የጸዳ ትዳር እንደሚሆንላችሁ አልጠራጠርም። ምክንያቱም already ከእግዚአብሔር ቤት ነው የተገናኛችሁት። ከእግዚአብሔር ቤት ብቻችሁን ነው፣ ማንም ሰው ሳትጠሩ ነው በቤተ ክርስቲያን ጋብቻችሁን ያደረጋችሁና amazing። በቃ እኔ የተመቸ ትዳር ነው ይሄ። ዘመድ መጣ ወገን መጣ አላስኮ በክርስትና በምን ይሆናል ፍሬ ሲያፈራ። ትዳርን ሰውን ለመጥራት፣ ሰውን ጓደኛን ለማምጣት፣ ህይወት ጓደኛ ቤቴን እዩልኝ፣ ቤተሰብ ቤቴን እዩልኝ ማለት ከፈለጋችሁ መጀመሪያ ፍሬ ሲያፈራ ነው። ፍሬ ሳያፈራ ገና ዝም ብላችሁ ኑ ኑ ኑ ይሄ ትዳርን እንትን እንደማለት እንዳለመፈለግ ነው። እና ከእናንተ ብዙ ተምሬያለሁ ብዬ ተስፋ አደርጋለሁኝ። ቶፊክና ሶፊም ደግሞ እንግዲህ እምነታችሁም አንድ ባይሆን ይሄ ትምህርት ይሆናችኋል ብዬ ተስፋ አደርጋለሁ። ገብታችሁ ከሰይፉ ሾው ገብታችሁ እዩተይ፣ ትምህርት ይሆናችኋል፣ ለትዳራችሁ ጥሩ ነገር ይሆናችኋል ብዬ ተስፋ አደርጋለሁ። እንግዲህ የተሳሳትኩት ስህተት ካለ ካስቀየምኳችሁ ከወዲሁ ይቅርታ እየጠየቅኩ like፣ share፣ subscribe እያደረጋችሁ ቤተሰብ እንደምትሆንኝ አልጠራጠርም። ስለነበረን ቆይታ ከልብ ከልብ አድርጌ አመሰግናለሁ። ቤተሰቦችዬ መልካም ጊዜ፣ መልካም ቆይታ።